ከሀገር ወጥታለች አልወጣችም የሚለውን ነገር check አድርጊልኝ ብሎ account number ዋን ልኮልኝ ነበር። ባልሽ ኤምባሲ ስለሚሰራ የምትችይ ከሆነ check አድርጊልኝ ብሎ account number ዋን ስለላከልኝ፣ እሷ ስትልክልኝ ከላከልኝ ጋር አስተያየቼ ስሙን አንብቤ አዎ ብያለው። ማስረጃ ማቅረብ እችላለሁ። እዚህ ጋር እንደዚህ ካሳየው ማይዘጋ ከሆነ እዚህ ጋር ማሳየት እችላለሁ። የተላከበትን ሰዓት፣ everything። ሌላ ጥያቄ?
ለእኔ ትልኪልኛለሽ ሀቢባ? እሺ።
አሁኑ ነው። ቀኑ ሐሙስ፣ እሷ ልጅቷ እኔ ጋ የመጣችው አርብ።
Okay። ስለዚህ ሐሙስ ዕለት ሚኪኔ ላከልሽ ለአንቺ?
አዎ።
የእሷን ማለት
Screen record አድርጌ ያለሁኝ ይኸው screen record አድርጌ ልኬልሻለሁ ሙኒት።
Okay, so ስለዚህ ሐሙስ ዕለት ሚኪ check እንዲደረግልሽ ለትብብር የ account የማሌትን ስለላከ ልጅቷ አርብ ስትገባ ላይ ቦር ስትደውል ያንን ነገር አልሻ
Account ኡን ስለማውቀው እስኪ ወንድምሽ የላከልብ ያስገባበትን account አምጪ አልኳት። ላከችልኝ። ልጅቷ የገባችው አርብ ነው። ሚኪ account ኡን የላከልኝ ሐሙስ ነው። So እሱን አስተያይቼ አንብቤ አዎ ልክ ነው አልኳት። ሌላ ጥያቄ አለ?
አዎ፣ ልካልኛለሽ። ልክ ነው።
ደግሞ የማስታወቂያውን ሚኪን የከፈለኝ ያው እሱንም ማስረጃ ደረሰኝ ልኬልሻለሁ ከነቀኑ ሁሉ ነገሩ የፀጉር ቤቱን ማስታወቂያ። ሌላ ጥያቄ?
እኔ ጨርሻለሁ። መሲ የት አለች?
ሌላ ጥያቄ ተስፍሽ ካለክ ለመጠየቅ ዝግጁ ነኝ። ለእያንዳንዱ የምናገረው ነገር document ማስረጃ ማቅረብ እችላለሁ። ጠይቁ። እኔ ላይ ጥያቄ ያለው ይጠይቅ።
Sorry፣ ሰዎች መግባት ትፈልጋልና አስገቢ። Moderator ኦች።
ቆይ፣ ማን ነው መግባት የፈለገው?
ተስፋዬ ቅልቦች መግባት
Okay፣ ዱዬ ካገኘሽ አስገቢው።
ያው አበባ እየላከ already ሌላ ጥያቄ ካለ ምንድነው በ comment ም መጠየቅ ይቻላል። So ምንድነው እሱ አሁን?
እሰማለሁ። ትንሽ ኔትወርክ ስለሚያስቸግረኝ ነው።
አዎ ትሰማለህ።
እሺ፣ ነገ ትቀጥሪኛለሽ ሙኒት? የኔን እንግዲህ የኔና የአቢባን አውጥተሻል። አንቺ ደግሞ የበላሻቸውን ሰዎች በሙሉ መረጃ አሁን እየደረሰኝ ነው። ስለዚህ ነገ ሰዓት እንትን አድርጊልኝና ከፈለግሽ ተስፋ ያደርገው ቤት፣ ከፈለግሽ ሀቢባ ቤት የኔ እንኳን
በራሴ ቤት መምጣት ትችላለህ። Any time።
በቃ በቃ ነገ
አሁንም መቀጠል ትችላለህ። አሁንም መቀጠል ትችላለህ። ከሀቢባ ጋር ጨርሻለሁ። ሚኪ እንዲያውቅ የሚፈልገውን አሳውቄዋለሁ። አሁን መቀጠል ትችላለህ።
Download እያደረግኩት ነው። ከ100 ምናምን ወደ 200 እየደረሰኝ ያሉ እንትኖች አሉ። ወደ ዱባይ ወስዳቸዋለሁ ብለሽ የበላሻቸው በጣም ብዙ ሰዎች አሉ። ስለዚህ
እኔ ወደ ዱባይ ወስዳለሁ ብዬ
ሙሉ ቆይ ላሰማሽ እንደውም የተወሰነው።
Okay፣ ልጆች አመጣለሁ። By the way, okay፣ ወንዶችም ሴቶችም አመጣለሁ።
እኮ ነው። እሱንም ማወቃችን አንድ ነገር ነው።
ለምን አዲስ ነው ለአንተ ስለማታውቅኝ ነው።
አዎ፣ አይ ስለማላቅሽ ነው። እሱ እውነትሽን ነው። እና ይሄንን ታስረጂናለሽ። ልጆችም እንትን እያደረጉ ነው። ምናልባት ካነሳች ልደውልና ከፈል
አስገባ።
እሺ፣ ቆይ ትንሽ ጠብቁ።
እስከዛ ተስፍሽ download እስኪያደርግልህ ድረስ mute አድርግና ይህንን የዛሬውን ጉዳይ መስመር ለማስያዝ
ስማ። ቆይ ቆይ።
Okay፣ ትቀጥላለህ።
ሰላም ሰላም እህቴ፣ አደርሽልኝ? ደህና አደርሽ? አለሁ እግዚአብሔር ይመስገን። ይቅርታ ልጠይቅሽ ፈልጌ ነበረ እና sister ን ኢትዮጵያ ለማምጣት ፈልጌ ነበረ። ታመጣላችሁ ውዴ?
ሰላም፣ እንዴት ነሽ? አዎ አመጣለሁ።
ወደ 120 አካባቢ voice ስለሆነ በደንብ አቀናጅቼ
ከዛ በላይ አለኝ።
እኔ አሰማሃለሁ ያልኩትን እዛ ጋር ልድገምልህ። ሴት ስታናግረኝ ምን እንደምል ወንድ ምን እንደምል ልንገርህ። አዎ ሴቶችን አመጣለሁ። እማመጣው ለማዳም ቤት ስራ ነው። Process ኡ አንድ ወር ይፈጃል። ለሴት 160,000 የኢትዮጵያ ብር አስከፍላለሁ። ይሄ ነው የሚለው። የወንዶቹን ደግሞ ልንገርህ። ወንዶችን አመጣለሁ። በ free ቪዛ ለሚመጣ ሰው 450 ሺህ፣ በስራ ቪዛ ለሚመጣ ደግሞ 350 ሺህ አስከፍላለሁ። Process ኡ አንድ ወር ሊፈጅ ይችላል። በስራ ቪዛ የምትመጡ ልጆች እዚህ ተቀብዬ ስራ ፈልጌ አስገባችኋለሁ። በ free ቪዛ የምትመጡ ደግሞ በራሳችሁ ስራ ትገባላችሁ። የመጀመሪያውን እኔ አስገባችኋለሁ። ምንድን ነው ችግሩ?
በቃ እንዲህ እናድርጋ። ያለውን እኔ እንትን አደርግና ነገ 1 ሰዓት ላይ አንቺም ቤት እንመጣለን ወይም አንድ ሰው
በፈለክበት መምጣት ትችላለህ። ይሄ ስራዬ ነው፣ የምሰራው ነው። ሀቢባም ታውቀዋለች፣ ተስፍሽም ያውቀዋል። ህዝብ ኢመራት ያሉ ልጆች በሙሉ ያውቁታል። ስራዬ ነው። ደላላ ነኝ። ደላላ professional ያው።
Okay፣ አንቺ ደላላ ሆነሽ፣ እሺ፣ ጥሩ። Anyway ነገ ያለውን መረጃዎች
ደላልነት ሀራም ነው እንዴ? ደላልነት ሌብነት ነው እንዴ? ደላልነት በጉቦ መስራት ነው እንዴ? ደላልነት ሄዶ ሰዎችን ተጠቅሜ ሰዎችን እያስፈራራ ነው እንዴ? لا حبيبي፣ ልጆችን እያስገባው ርዝቅ እያወጣሁላቸው ነው። ደላልነት building ሽጦ መብላት አይደለም። ደላልነት የሰው ቤት ወርሶ በግድ መቀመጥ አይደለም። ደላልነት በጉቦ መስራት አይደለም። ደላልነት ለእያንዳንዱ ሰው ከተሰጠው ብር ላይ እየመዘዙ ሌላውን መስጠት አይደለም። Cash ኤን ተቀብዬ እሰራለሁ፣ ስራ አስገባቸዋለሁ። እኔ ላመጣኋቸው ልጆች አይደለም ሰው ላመጣው ልጅ በቀንና በሌሊት ሮጬ የምደርስ ሴት ነኝ። شو المشكلة? የቱ ጋ ነው ችግሩ?
እሺ በቃ ነገ
አራት ጣውላ በሰው ሳሰራ አንድ ጣውላ በ share የምሰራ ሴት ነኝ። شو مشكلة?
መልካም። አሁን እንትን ቀጠሮ እንያዝና ያው የሌለ ነገር በሌለ ርዕስ ከምናወራ ነገ እንገናኝና ነገ 1 ሰዓት አንቺ ቤት ከፈለግሽ ሀቡ ቤት ከፈለግሽ ተስፋዬ ቤት እና ያልተጻፈ ከምንል አንቺም ማስረጃዎችሽን በእኔ ላይ አለኝ የምትይውን አሰባስበሽ ጠብቂ፣ እኔም ይሄኛውን አሰባስቤ እመጣለሁ።
ችግር የለም። በቤቴ ከፍትልሃለሁ። ምንም ችግር የለም።
በረ ሁሉ እናመሰግናለን።
ምንም ችግር Okay።
በእኔ ጉዳይ ጥሩ። Thank you፣ ቻው።
እኔ አማራና ኦሮሞ እያልኩኝ ከኋላ ያስያዝኩኝም። አማራ እያመጣው ኦሮሞ አልተውኩም፣ ኦሮሞ እያመጣው አማራ አልተውኩም። ሁሉንም ዘር እያመጣሁኝ ከሁሉም ጋር በስምምነት የምሰራ ሴት። ድለላ ነውር አይደለም። ድለላ በስርዓት ከሰሩት ከምንም በላይ
ምናልባት መነጋገር ካለባችሁ ነገ ቤት ተከፍቶ በደንብ ሰፋ ባለ ነገር እኛም እንታዘባለን። እኛም የምንጠየቅ ከሆነ እንጠየቃለን። እንትን በሉ፣ ችግር የለውም።
ቪዛ የዘገየበት ሰው ሊኖር ይችላል። ገንዘብ ሊመለስበት የሚገባው ሰው ሊኖር ይችላል።
ያ ችግር የለውም። አሁን ሁላችንም ጥያቄ መጠየቅ ካለብን እንጠያየቃለን። ከነገ ወዲያ ደግሞ እኔን አርጉልኝ ከቻላችሁ፣ ከነገ ወዲያ ደግሞ እኔን አርጉልኝ። አብሽር። Anyway ዋናው እንትን ነው። So ሀቡ፣ አሁን ወደ ወሰድነው ኃላፊነት እንምጣና conclude እናድርገው። የወሰድነውን ኃላፊነት የዱባዩ ክስ ካልተመሰረተ አሁንም ማህሌት የት እንደደረሰች ማወቅ አይቻልም። ለዚህ ነገር ጥርት ያለ ነገር
ዱባዩ ክስ ያልተመሰረተበት ምክንያት voice ልከፍትልክ እችላለሁ። ታሜ ጠብቋቸው አልመጡም። ደውሎ አልተነሳለትም ስልክ። ለሚኪ ራሱ ደውሎለት ያው ሚኪ in this time በጣም ተረብሿል። ለዛ ስልክ አላነሳለትም። ለዛ ነው ዛሬ ነበረ የቀጠርናቸው። የኢትዮጵያውን አንተ ሰብስባሃቸው እንድትሄዱ ነበረ። የዱባዩን ደግሞ ታሜ ሰብስቧቸው ሄደው ፋይል እንዲከፍቱ ክስ እንዲመሰርቱ ነበረ። ታሜ ቃሉን ቀጠሮን አክብሮ ሲደውልለት ሚኪ አላነሳም። ሚኪ ደግሞ አይፈረድበትም፣ ራሱን አሞታል፣ በጣም ተረብሿል። ስለዚህ እንረዳዋለን። ግን ጉዳዩን serious አድርገነው ነገ ታሜና ልጆቹ ተሰብስበው ሄደው ሚኪ ልጆቹን ሰብስቦ ኢማራት ላይ ያሉትን ክስ ቢመሰርቱ ጥሩ ነው። በፈጠነ ቁጥር ጥሩ ነው። በተረፈ ደግሞ እኛ ጓደኞቹ አግዘነው ይከፍላል የሚባለው ነገር ቀርቷል፣ ተሽሯል። ራሱ ሚኪ ሽሮታል አሁን እዚሁ live ላይ። ስለዚህ አሁን የሚጠበቅብን ምንድን ነው? አንተ ኢትዮጵያ ያለውን ነገር ትይዛለህ፣ ታሜ ኢማራት ያለውን ነገር ይይዛል። እንደዛ ነው አይደል የተስማማ ነው በቀደም?
ያው ለምንድን ነው መሰለሽ አሁን እዚህ ኢትዮጵያ ያለውን ነገር delay እንዳይሆን ማለት አሁን destination ኗ መታወቅ አለበት፣ የት እንዳለች የት እንደወጣች። ለዛ ደግሞ እዛ ዱባይ እየኖረች ስለነበረ የግድ አንድ ሰው ክስ ካልመሰረተ በስተቀር በትክክል officially ሄዳለች እዚህ ቦታ ነች የሚባለውን ማንም ጠይቆ ሊያገኝ አይችልም። So ለዛ ነገር መፍጠን አለበት። እዚህ ደርሳለች ተብሎ እዛ ሀገር ላለም ሰው ማስታወቂያ ተሰርቶ እዚህ ሀገርም ያለውን ክስ አጠናክሮ እንትን ለማለት እናንተን ስለምንጠብቅ ዱባይ ያላችሁትን please ከነገ ባያልፍ ጥሩ ነው እና ታሜ እናመሰግናለን። በነገራችን ላይ ጊዜውንም ሰውቶ እያንዳንዱ ነገር እያደረገ ያለው ታሜ።
በዛ ላይ እኔ ሳልጠይቀው ነው update ያደረገኝ። ልክ እንዳንተ እንደ ጠዋቱ update እንዳረከኝ የደረስክበትን እኔ ሳልጠይቀው ነው ራሱ update ያደረገኝ። ይሄ ደግሞ ምን ያህል ኃላፊነት እንደሚሰማው ያሳያል። በጣም እናመሰግናለን። በተረፈ እኔ ላይ ያላችሁ ጥያቄ ካለቀ መሄድ እችላለሁ። ጥያቄ ካላችሁ አሁንም ከማስረጃ ጋር ለመመለስ ዝግጁ ነኝ።
ጥያቄ ያለው ሰው
እኮ የምትጠይቀን።
ጠየቅኩ፣ ጨረስኩ።
እሺ፣ ጥያቄያችሁን ከጨረሳችሁ ከመውጣቴ በፊት አንድ ነገር ነገር እኔ ስለጠራችሁኝ ስለጠየቃችሁኝ ምንም ቅር አላለኝም። I am happy። በጣም በክብርና በትህትና ስላስተናገድሽን ደግሞ በጣም እናመሰግናለን። ቤትሽን manage ስላረግሽ፣ disrespect ስላላረግሽ፣ እኔ የማልከበርበት ቦታ አልገኝም። ይህን ስል ተስፍሽ እንዳይቀየመኝ፣ በቀደም ተስፍዬ በጣም ነው የምወድህ፣ በጣም ነው የማከብር። ያልተገኘሁት ባለጌ ሰዎች guest ላይ ስለነበሩ ነው። ስለዚህ እንደዚህ በጨዋ ደንብ ባለጌ ሳይገባ የምጠራ ከሆነ፣ በክብር ምስተናገድ ከሆነ ራሴን ስለማከብረው የምከበርበት ቦታ ላይ ይገኛለሁ። ማንኛውንም ጥያቄ ማስረጃ ለማቅረብ ዝግጁ ነኝ። እኔ ሁሉ ነገር ማስረጃ ይዛለሁ። እያንዳንዱን ከሰዎች ጋር የማወራው ነገር voice ኡን ወደ ሌላ account፣ ሁለት ዋትሳፕ አለኝ። My other phone ብዬ save ያደረኩት ሁለተኛ ዋትሳፕ አለኝ። ሁሌ ነው live ላይ የምናገረው። ከእያንዳንዱ ከሰዎች ጋር የማወራውን voice forward አደርገዋለሁ፣ ድንገት ሰዎቹ ሊ delete ኡት ስለሚችሉ ብዬ። ስለዚህ ምንም አይነት ጥያቄ ሲኖራችሁ መጠየቅ ትችላላችሁ። በማስረጃ ማቅረብ እችላለሁ። አመሰግናለሁ። እና ሙኒት፣ you know ከዚህ በፊት እኔና አንቺ የተዋወቅንበት ነገር ጥሩ አልነበረም። መሀላችን misunderstanding ነበረ። ያ ደግሞ እኔ በተሳሳተ መረጃ አንቺን ጃጅ ስላደረግኩሽ በጣም ይቅርታ ጠይቃለሁ። አሁን ግን ስለጠራሽኝ ቅር ያለኝ በመጠየቄ ቅር ያለኝ መስሎ ከተሰማሽ never ever፣ ማንም እንደዛ እንዲያስብ አልፈልግም። I'm happy፣ ለራሴ እተማመናለሁ። ስለ ንጽህናዬ ማስረጃ ማቅረብ እችላለሁ። የፈለጋችሁትን ጥያቄ አሁንም ካልጨረሳችሁ ድጋሚ መጠየቅ እችላለሁ።
እኔም በዚህ አጋጣሚ መናገር የምፈልገው በእኔና በአንቺ መሀል ምንም አይነት ነገር እንደሌለ፣ በሚያስፈልጉ ጉዳዮች ላይ በውስጥም ቢሆን እየተነጋገርን እንደምናስተካክል፣ ከዛም አልፎ ግን አንዳንድ ሰውን መናገሪያ ሰበብ እሷ የሰራችውን ቪዲዮ እየላካችሁ ከእኔ ጋር ትርፍ የምትነጋገሩ ሰዎች በማዝ ነው በእናንተ ነው። ከዛም አልፎ በቀደም ለታም አንድ ሰው ወደኛ ስንጋብዘው ለንግግር ሀቢባን ለመጣል እንዲህ ለማድረግ እንዲህ ለማድረግ እኔ ወይም ከኔ ጋር አብሮ ያለው ሰዎች ታግዥናለሽ፣ ትደግፊናለሽ እንጂ እኛ አንቺን ለመጣል አንቺ እኛን ለመጣል የሚያስተሳስብ ርስት የለም፣ ገንዘብ የለም። አንድ የሚያጋጭ ነገር ሁል ጊዜ በምድር ላይ